ሰላም ጤና ይስጥልን። የተወደዳችሁ የምን አዲስ ቤተሰቦች እንደምን አላችሁም? ለእናንተ ይሆናሉ ያልናቸውን መረጃዎች ይዘንላችሁ ቀርበናል። በመረጃዎቻችን በብልጽግና ጉባኤ የተፈጠሩትን አነጋጋሪ ጉዳዮች ይዘናል። በተለይም ሲጠበቅ የነበረው የገዱ አንዳርጋቸው ጉዳይ እንደታሰበው ሆኗል። ይህንን ተከትሎ ብልጽግና ያደረገው የተባለ ትልቅ ምክር ይዘናል። በሁለተኛው መረጃችን ክርስቲያን ታደለ የአማራ ሕዝብ ለታላቅ ትግል እንዲዘጋጅ ጥሪ አቅርበዋል። የአብኑ ከፍተኛ አመራር ክርስቲያን ታደለም ምንን ምክንያት አድርጎ ነው ለአማራ ሕዝብ ይህንን ጥሪ ሊያቀርብ የቻለው? ክርስቲያን ለአማራ ሕዝብ አይቻለሁ ያለው አደጋ ምንድን ነው? በምን መልኩስ እንዲታገል ነው ጥሪ ያቀረበው? ጥሪው ከብልጽግና ጉባኤና ሹመት ጋር ይገናኝ ይሆን? መረር ያለውን የክርስቲያን ታደለ ጥሪ በመረጃችን ወደ እናንተ እናደርሳለን። ብልጽግና ፓርቲ በትላንትናው ዕለት ያልተነገረ ነገር እጅግ አነጋጋሪ የሆነ ውሳኔም አሳልፏል። ይህ ውሳኔ በቀጣይ ለሚኖረው የኢትዮጵያ ፖለቲካም እጅግ ትልቅ ተጽዕኖ ይፈጥራል እየተባለ ነው። ብልጽግና የወሰነውና የመንግስት ሚዲያዎች ያልዘገቡት ትልቅ ውሳኔ ምን ነበርም? በመረጃችን ወደ እናንተ እናደርሳለን። እስከ ፍጻሜው ድረስ ምን አዲስን like፣ share እና subscribe እያደረጋችሁ አብሮነታችሁ ከኛ ጋር ይሆን። አቶ ገዱ አንዳርጋቸውን በሚመለከተው መረጃችን አንጀምርም። አቶ ገዱ አንዳርጋቸው ላይ የተጠበቀው ሆኗል። እንደሚታወቀው ብልጽግና ፓርቲ ትላንት ከፍተኛ አመራሮችን መርጧል። ዶክተር አብይን ለ3 ዓመት የፓርቲው ፕሬዝዳንት አድርጎ መርጧል። አቶ አደም ፋራና አቶ ደመቀ መኮንንን ደግሞ ምክትል ፕሬዝዳንት አድርጎ መርጧል። የአማራ ብልጽግናም ከፍተኛ አመራሮችን ሹመት አቅርቧል። ዶክተር አብይ አህመድ 1480 ድምጽ በማግኘት የተመረጡ ሲሆን አቶ አደም ፋራህ 1330፣ አቶ ደመቀ መኮንን ደግሞ 970 ድምጽ በማግኘት የፓርቲው ፕሬዝዳንት ሆነው ተመርጠዋል። በብልጽግና ውስጥ በለውጡ ሂደት የተደናቀፉ የተባሉ ከፍተኛ አመራሮች እንደሚነሱ ተነግረዋል። ሲጠበቅ እንደነበረው አንዱ ተነሽ አቶ ገዱ አንዳርጋቸው ሊሆን እንደሚችሉ መረጃዎች ወጥተዋል። አቶ ገዱ አንዳርጋቸው ካለመጠቆማቸው በተጨማሪም ለአማራ ክልል አጋዥ ጉምቱ የፌዴራል አመራሮች ዝርዝር ውስጥ ሳይካተቱ ቀርተዋል። እናም እንደተጠበቀው አቶ ገዱም ተሰናባች አመራር ሳይሆኑ አይቀሩም። ተሰናባች አመራሮች በጉባኤው መጠናቀቅ ላይ ይፋ ይደረጋሉ ተብሏል። ዶክተር አብይ ከተሾሙ በኋላ እንዲህ ብለዋል። ሙስሊሞች፣ ክርስቲያኖች እንድትጸልዩልኝ እፈልጋለሁ። ኢትዮጵያዊ ሆኜ ሁላችሁንም ሳላዳላ ማገልገል እንድችል ጊዜና ሁኔታ ወደዚህ ወደዚያ እንዳይወስደኝ በጨዋነት በትጋት ማገልገል ስለምፈልግ ካልጸለያችሁልኝ ስለማይሆን ጸልዩልኝ። ለተከበረው ጉባኤተኛ በሙሉ ራስ መተማመን የምነግራችሁም ከተደመራችሁ ኢትዮጵያ ትበለጽጋለችም። ከእናንተ የሚፈለገው ነገር በተሻለ መጠን ከሰፈር ከመንደር ከምናምን ወጥተን ከፍ ብለን የመጀመሪያ ኢትዮጵያን ቀጥለን ደግሞ በአፍሪካ እንደ ክብሯና እንደ ስሟ የሆነች ኢትዮጵያን ለማኖር ታሪክ የሰጠንን እድል እንድንጠቀም በያላችሁበት ሁሉ አቅማችሁ በፈቀደ መጠን እንድታግዙን፣ ካለእናንተ ልፋት ካለእናንተ ስራ የሚቀየር ነገር ስለሌለ እንድታግዙንና ድምጽ መስጠት ብቻ ሳይሆን በጭንቅላት በእውቀት በጉልበት ካገዛችሁን የተሳካ ስራ ሰርተን በሚቀጥለው ጉባኤ ሁላችንም በኩራት ለመገናኘት እድል እንደምናገኝ ተስፋ አደርጋለሁ ብለዋል። ብልጽግና ፓርቲ ይህንን ከማድረግ ጎን ለጎን የኢትዮጵያን ሕዝብ ይቅርታ ይጠይቅ ተብሏል። አንደኛ፣ ብልጽግና ፓርቲ ከተመሰረተ ጀምሮ አገሪቱ ላይ ለተፈጸመው ዘር ተኮር ጭፍጨፋ በግልጽ ህዝቡን ይቅርታ መጠየቅ አለበትም። ሁለተኛ፣ የመረጠውን ህዝብ የሰላምና የጸጥታ ዋስትና ባለማረጋገጡ አሁንም ፓርቲው ህዝቡን ይቅርታ መጠየቅ አለበትም። ሶስተኛ፣ የአማራና የአፋር ህዝብ ላይ የተፈጸመውን ጭፍጨፋ የሚመጥን የኢኮኖሚና የፖለቲካ ሞራላዊ ካሳን በአደባባይ ለህዝቡ ማሳወቅም። አራተኛ፣ ህወሓት ይዞት የመጣውን ኢትዮጵያን የመበተን ዓላማ በማክሸፍ ዘንድ ውድ ዋጋ የከፈለውን የኢትዮጵያ መከላከያ ሰራዊትና የአማራ ልዩ ሚሊሻና ፋኖ፣ የአማራ ልዩ ኃይል ሚሊሻ፣ የአፋር ልዩ ኃይል ሚሊሻ በፈቃደኝነት ከየክልሉ ሄደው ለተዋደቁ ለየክልሎቹ ልዩ ኃይሎች ምስጋና ማቅረብ፣ ቀጥሎም ለተከበረው የኢትዮጵያ ህዝብ ምስጋና ማቅረብ አለበትም። አምስተኛም፣ ሀገሪቱ የምትፈልገውን የፍትህ ስርዓት ባለመገንባቱም ከምንጊዜውም በላይ የጨመረውን የመንግስት አመራሮች ከፍተኛ የሙስና ምዝበራ በማስቆም ይቅርታ መጠየቅ አለበትም። ሰባተኛ፣ no more የሚለውን መፈክር አያስፈልግም ብሎ ለአገሩ ሌት ተቀን የሚሰራውን ዲያስፖራና አክቲቪስቱን በማስቀየሙ ይቅርታ መጠየቅ አለበትም። ስምንተኛ፣ በየክልሉ በማንነታቸው የተጨፈጨፉ ንጹሐን የአማራ ገበሬዎችን ይቅርታ መጠየቅም፣ ይህ ድርጊት ዳግመኛ እንዳይደገም ቃል መግባትና በአጭር ቀናት በተግባር ማረጋገጥም። ዘጠነኛ፣ 3 ዓመት ሙሉ የወለጋን ህዝብ ሰላምና ደህንነት ባለማረጋገጥ ህዝቡን ይቅርታ መጠየቅም።
አጠቃላይ ብልጽግና በጉባኤው የመጨረሻ መግለጫ ላይ ይህንን ቃል ቢያካትተው የተሻለ ነው ሲል የሚመክረው ሱሌማን አብደላም ከላይ የተዘረዘሩትን የይቅርታ ጥያቄዎች አገሪቱ ላይ ዳግመኛ እንዳይደገሙ ለመስራት ቃል መግባትና በተግባር ማረጋገጥ አለብን ብሎ ከህዝቡ ጋር ቢታረቅ የተሻለ ነው። ሌላው በሀገራዊ የምክክር መድረኩ ላይ ሁሉንም ያማከለ ውይይት ተደርጎ የኢትዮጵያ ተቃዋሚ ፓርቲ የሚሆን ጫካ ገብቶ የሚተኩስ ገዢውን መንግስት ይሁን ሌላው ተመካክሮ የአገሪቱን እጣ ፈንታ አሻሽሎ ለመጨረሻ ጊዜ ችግራችንን ፈተን ለቀጣይ ልዕልና የሚያስነሳን ታሪካዊ ውሳኔዎችን እውን ማድረግ አለበትም። ወደ ሁለተኛው መረጃችን ስንወስዳቸው የአማራ ህዝብ ራሱን ለትግል ያዘጋጅ ሲል አቶ ክርስቲያን ታደለ ጥሪ አቀረበ። ክርስቲያን ታደለ የአማራ ህዝብ ለቀጣዩ ትግል እንዲዘጋጅ ተናግሯል። ክርስቲያን ታደለ እንዲህ ብሏል። የአማራ ብሔርተኝነት ስትራቴጂክ ስህተት የኖህ መርከብ ልሁን ማለቱ ነው። ብሔርተኝነቱ አይጡንም ጉርጡንም አክተልትሎ መጓዙ የእንፉቅቅ እንዲራመድ አድርጎታል። ከህዝባችን ለስርዓታዊና መዋቅራዊ ባርነት አሳልፎ የሰጡ አካላትን ውሻም ቢሆን የራሴው ውሻ ነው በሚል አቅፎ መጓዙ ጠውሌ ስህተት ነበር። ያ ስህተት የብሔርተኝነቱ ኦርጋኒክ መሪዎችና የለውጥ አንቀሳቃሾች ዞሮ እስኪበላ ድረስ መታገሳችን ደግሞ ብርቱ ዋጋን እያስከፈለን ይገኛል። በነገራችን ላይ በፋኖ ላይ እየተደረገ ያለው ዘመቻ በገዢው ፓርቲ ሰዎች ብቻ የሚመራ አይደለም። በአካልም በስምም የምናውቃቸው ህዝባችን በነጻ አውጪነት ተስፋ የሚያደርግባቸው የፖለቲካ መናፍቃንም ከጉትጎታ እስከ ውሳኔ ሰጪነት አብሮ የተሳተፉበት እንጂ ትግሉ ከራስ ወንድሞችና እህቶች ጋር በመሆኑ አድካሚ ቢሆንም ዳግም ስህተት ሳንፈጽም በድል እንወጣዋለን። ታላቁ የአማራ ህዝብ ሆይ ራስን ለትግሉ አዘጋጅ ብሏል። ክርስቲያን ታደለም የአማራ ብሔራዊ ክልላዊ መንግስት በፋኖ ላይ እየወሰደ ያለውን እርምጃ በስክነት እንዲመለከተው እጠይቃለሁ ብሏል። በአካባቢው ያላችሁ የፋኖ አባላትም ካላስፈላጊ መካረር ራሳችሁን እንድታቅቡ እመክራለሁ። ባልተገባ ሁኔታ ህይወታቸውን ባጡ ወገኖች በሙሉ የተሰማኝን ሐዘንም መግለጽ እወዳለሁ ብሏል ክርስቲያን ታደለም። ወደ መጨረሻው መረጃችን ስንወስዳቸው ብልጽግና ፓርቲ የስራ አስፈጻሚና የማዕከላዊ ኮሚቴ አባልነት ውክልናን በህዝብ ብዛት እንዲሆን ወስኗል። ብልጽግና ፓርቲ የስራ አስፈጻሚና የማዕከላዊ ኮሚቴ አባልነት ውክልናን በህዝብ ብዛትና በአባላት ብዛት የሚያደርገውን መተዳደሪያ ደንቡን አጽድቋል። ፓርቲው እያካሄደ በሚገኘው የመጀመሪያ ጠቅላላ ጉባኤው የመተዳደሪያ ደንቡንና ፕሮግራሙን እንዳጸደቀ የፓርቲው የህዝብና የዓለም አቀፍ ግንኙነት ኃላፊ ዶክተር ቢቂላ ሁሪሳ የገለጹ ሲሆን ሁሉም በሚገባቸው ልክ የሚወከሉበት ይሆናል ብለዋል። በጸደቀው የመተዳደሪያ ደንብ መሰረት ውሳኔ ሰጪ በሆኑት የፓርቲው ጠቅላላ ጉባኤ ማዕከላዊ ኮሚቴ እንዲሁም የስራ አስፈጻሚ ኮሚቴ የፓርቲው ቅርንጫፍ ጽህፈት ቤቶች የሚወክሏቸው አባላት ብዛት በክልላቸው ህዝብና በአባላቱ ብዛት የሚወሰን ይሆናል። በተጨማሪም ልዩ ድጋፍ የሚሹ ክልሎች ልዩ ኮታ እንደሚኖራቸው ተገልጿል። ከዚህ ባሻገር የፓርቲው መተዳደሪያ ደንብ ማንኛውም ኢትዮጵያዊ የማይገለልበትና አባል ሆኖ የሚታገልበት ሁኔታን ያመቻቸ ስለመሆኑ ኃላፊው አስታውቋል። ከዚህ ቀደም ፈርሶ ብልጽግና ፓርቲ የተካው ኢህአዴግ የውሳኔ ሰጪ አካላት ውስጥ የሚካተቱ አባላት ከግንባሩ አራት ብሔራዊ ድርጅቶች በኩል መጠን የሚወከሉበት እንደነበር ይታወሳል። ፓርቲው በዛሬው ውሎው የማዕከላዊ ኮሚቴ የስራ አስፈጻሚ እንዲሁም የቁጥጥር ስነ ምግባር ኮሚቴዎች አባላትን ይመርጣል ተብሎ ይጠበቃል። ብልጽግና ፓርቲ በትላንትናው ዕለት ከመተዳደሪያ ደንቡ በተጨማሪ የፓርቲውን ፕሮግራም ያጸደቀ ሲሆን ፓርቲው የፖለቲካ፣ የኢኮኖሚ፣ የማህበራዊ እንዲሁም የውጭ ግንኙነት ፕሮግራሞች የተካተቱበት ነው። አበቃን። ሰናይ ጊዜን ተመኘን። ኢትዮጵያ ለዘላለም ትኖር።